የኦሮሞ ትግል በናሚቢያው የሄሬሮ መንገድ። ወቅቱ 1904 እስከ 1908 ነበር። ጀርመኖች ደቡብ ምዕራባዊቷን ሀገር ናሚቢያ ቅኝ ለመግዛት የወቅቱ የጀርመን ወታደራዊ አዛዥ ጀነራል ቮን ትሮንታ የናሚቢያ ዜጋ የሆነችውን የሃሬሮ ጎሳና ናማ ጎሳን ከምድረ ገጽ እንዲያስወግዱ ትዕዛዝ አስተላለፈ። በትዕዛዙ መሰረት ወራሪው የጀርመን ጦር በተለይ የሃሬሮን ጎሳ ከመላ ሀገሪቷ ከ100 እጅ 80 እጁን ሰብስቦ በአውቶማቲክ ጥይት እየረሸነ ሌላውን በአትላንቲክ coastline ካሊሃሪ በረሃ ውስጥ በከበባ በረሃብና በውሃ ጥም እንዲያልቁ እንዲሁም ሆን ብለው በተለየ በሽታ ለምርምር እያረዷቸው ከምድረ ገጽ አጠፏቸው። የሀገራቸውን ሀብት በተለይ በተፈጥሮው ምርጥና የተለየውን ዲያመንድና ዩራኒየም አፈሱ። በዚህም አላበቁም። ለእርሻ የሚመቸውን ሰፊ መሬታቸውን ሙሉ በሙሉ ተቆጣጠሩ። ዛሬ ከእልቂት የተረፈው 20 እጅ ናሚቢያዊ ዜጋ የሰፈረው ለእርሻ አመቺ ያልሆነ በረሃማ ስፍራዎች ላይ ብቻ ነው። ጀርመን በአንደኛና ሁለተኛ የዓለም ጦርነት ተሸንፋ የእሷ የቅኝ ግዛቶች ለሌሎች አሸናፊ ቡድን ተላልፎ ቢሰጥም ሄሬሮንና ናማ ጎሳ ከምድረገጽ ጠራርጎ በናሚቢያ ላይ የሰፈረው የጀርመን ወራሪ ወታደርና ቤተሰቦቻቸው ግን ዛሬም ድረስ የናሚቢያ ለምለም ለእርሻ የሚያመቸው መሬት ሙሉ በሙሉ ሰፍሮበት ከብሮበት እየኖረበት ነው። ወራሪዎቹ ልክ እንደ ሀገራችን ፊውዳል ወራሪ ቤተሰቦች ዘንጠው ሲኖሩ ከጄኖሳይድ የተረፈው የናሚቢያ ዜጋ ግን ልክ ከፍንፍኔ ተፈናቅሎ ከኢኮኖሚው ተገልሎ በስቃይ እንደሚኖረው እንደ ኦሮሞ ገበሬ ገላን፣ አብቹና ሆባ ከኢኮኖሚ ተገልሎ ከገሃነም ያልተናነሰ በስቃይ ኩነኔ ውስጥ እየማቀቀ ይገኛል። ጭሰኛ እና አኗኗሪ እንኳን ለመሆን እድል አላገኘም። ኤክስፖርቱን፣ ኢምፖርቱን፣ ማንኛውንም የኢኮኖሚ እንቅስቃሴ የተቆጣጠሩት የወራሪዎቹና ገዳዮቹ የልጅ ልጆች ናቸው። የጀርመን መንግስት ይህንን አስመልክቶ ለዘመናት እውቅና ሳይሰጥ በእምቢተኝነት ኖረዋል። ይሁን እንጂ ሄሬሮና ናማ የናሚቢያ ጭቁን ልጆች የአባታቸውን መሬት ይመለስልን፣ ልቀቁልን ማለት ሲጀምሩና ትግላቸው ሲጠናከር የዛሬ 2 ዓመት በ2021 የጀርመን መንግስት በናሚቢያ ጎሳዎች ላይ የደረሰው ጄኖሳይድ መሆኑን አምኖ በመቀበል አባቶቻችን በአባቶቻችሁ ላይ ያደረሱት ወንጀል እውነት ነው፣ ጄኖሳይድ መሆኑን እውቅና እንሰጣቸዋለን፣ ይሄኛው የጀርመን ትውልድ ይቅርታ ይጠይቃችኋል አለ። ደግሞም መንግስታችን 1.1 ቢሊዮን ዩሮ ካሳ ለመክፈል ወስነዋል ሲል በይፋ በዓለም ሚዲያ ፊት ለፊት እውቅናቸውንም ይቅርታቸውንም ካሳቸውንም በውጭ ጉዳይ ሚኒስትራቸው በኩል አቀረቡ። ይሁን እንጂ ዜጎቹ አሁንም የሚንበረከኩ አልሆኑም። እኛ የምንፈልገው ገንዘባችሁን አይደለም መሬታችንን ነው በማለት ትግላቸውን አሸጋግረዋል። የእኛዎቹ ወራሪ የፊውዳል ልጆች ግን እስከ ዛሬ የምኒልክን ሐውልት በአባቶቻችን አጥንት ላይ በብርብር ሰጎሮ ፒያሳ ላይ አቁመው ሲያመልኩ የሀገሪቷን ኢኮኖሚ ጠቅልለው ይዘው በመሃል ከተማ በየግላቸው ሰማይ ጠቀስ ሕንፃዎችን ቤተ መንግስት የሚያካክሉ ግቢዎችን ተቆጣጥረው ለኤምባሲዎችና ለትላልቅ ዓለም አቀፍ NGO ዎች በመቶ ሺዎች በዶላር በወር እያከራዩ ልጆቻቸውን በአውሮፓና አሜሪካ እያስተማሩ 50 ሚሊዮን ኦሮሞ ስለምን አንድ ቤተ መንግስት ያሰራል ስሉ ቆሽታቸው የሚያር እርርድብን ብሎ አይናቸው የሚቀላ እያየን ነው። በሚገርም ሁኔታ የኦሮሚያ ብሔራዊ መንግስት ቤተ መንግስቱን የሚያሰራው ከኪሳቸው ውስጥ ወስዶ አይደለም። በእነሱ ክልል በባህር ዳርና ጎንደርም አይደለም፣ በኦሮሚያ እምብርት በፍንፍኔ ላይ ነው። ሆኖም ይህንን ሁላ ጫጫታ ያመጣው የኦሮሞ ሕዝብ ትግል ድክመት ነው። ኦሮሞ ከየዋህነት ብዛት ተገፍቶም ተከፍቶም እንደ ምድር ሁሉን ችሎ አንገቱን ደፍቶ እየኖረ ነው። በገዛ ቀየው መሬቱን ተቀምቶ በጥበቃ ተቀጥሮ ዘበኛ ሆኖ ያገለግላቸዋል። ብዙዎቹም በግዞት ተሰደዋል፣ ተመርዘው ተገለዋል። ትላንት ባዶ እጁን ከጎጃምና ጎንደር መጥቶ ኦሮሚያ ላይ ባለ ሕንፃ የሆነው የፊውዳል ስርዓቱ ባመቻቸለት ኢፍትሃዊ ስርዓት ነበር። በመላ የኢትዮጵያ ከተሞች በሀብት ማማ ላይ ያሉት እነማን ናቸው? ይሄ የሆነው ለምንድን ነው? መልሱ ግልጽና አጭር ነው። አማርኛ ተናጋሪዎቹ የፊውዳል ልጆች ናቸው። ኦሮሞው፣ ሶማሌው፣ አፋሩ፣ ጉሙዙ፣ ቤኒሻንጉሉ፣ ወላይታው፣ ሲዳማውና ሌሎች ከመላ የኢትዮጵያ ከተሞች የኢኮኖሚ ድርሻ ያጡት ስራ ስለማይችሉ ወይንም ስለማያውቁ አልነበረም። ስርዓቱ ስለበደላቸው ብቻና ብቻ ነው። የፊውዳሉ አማርኛ ቋንቋ ተናጋሪዎቹም ከሌሎቹ የኢትዮጵያ ሕዝቦች የተለየ የስራ ችሎታ ስላላቸው አይደለም። ስርዓቱ ባመቻቸላቸው እድል ነበር። ዛሬም ይኸው ሳይለወጥ በቦታው ላይ ቀጥለዋል። መንግስታቶች ቢቀያየሩም የነፍጠኛው ስርዓት አልተቀየረም። እንዲያውም የፊውዳል ስርዓቱ እንደ ኢትዮጵያ ባለውለታ ሲወደሱ እያየን ነው። ዛሬ ላይ ቆመው ጭራሽ ያለፉት ስርዓቶች ጨቋኝ አይደሉም፣ የውሸት ትርክት ነው እያሉ ለበደላቸው ጥብቅና ቆመዋል። ስብስም እሰየው ጀግኖች ናቸው እያሉ የአባቶቻችንን ገዳይ እያወደሱብን ይገኛሉ። ዛሬም ያንን ስርዓት እየናፈቁ እኩልነት የበታችነት እየመሰላቸው እያበዱ ያሉት እኚሁ አካላቶች ናቸው። ታዲያ ለዚህ መፍትሄው ምንድን ነው? አንድ ሌባ በሬ ሰርቆ ወይንም መኪና ሰርቆ ለሌላ ሰው ቢሸጥና ባለንብረቱ የሆነ ቀን ንብረቱን ከሌባ ከገዛው ሰውዬ ላይ ይዞ ይሄ ንብረት መኪና ወይንም በሬ ከየት አመጣኸው? ይሄ ንብረት የኔ ነው መልስልኝ ብለው መብቱ ነው። ዘራፊው የፊውዳሉ ስርዓት ከኦሮሞ ገበሬ ዘርፎ በህገወጥ መንገድ ያደላቸውን የገበሬ ይዞታ የነበረውን መሬት ሀብትና ንብረት ጠቅልሎ ይዞ ታቅፎ እያለ ኦሮሞ ይሄኛውን የፊውዳሉን ትውልድ የገዛ ሀብቱን አልጠይቅ ብሎ ሲያንቀላፋ አጅሬ ጭራሽ እንዴት ኦሮሞ ንብረት ያፈራል? በተለይ ደግሞ ቤተ መንግስት የሚባለው የክብር ማዕረግ እንዴት በኦሮሞ ይጠራል እያለ እየተንጫጫ ይገኛል። አዎን እውነት ነው። ማንም እንደሚያውቀው በተፈጥሮ ሀብት የበለጸገው ኦሮሞ ያለፉት የፊውዳሉ ስርዓቶች ባደረሱት አስከፊ የቅኝ ግዛት ሰቆቃ በሚሊዮኖች ሕይወቱን ከመሰዋቱም ጎን ለጎን ሀብትና ንብረቱን ተቀምቶ ድህነት ትርፋቱ ሆነዋል። ሆኖም አሁን ባገኘው የእኩልነት ስርዓት ተጠቅሞ እንደ ማንኛውም ዜጋ ሀብት አፍርቶ የተሻለ ኑሮ መኖር ይፈልጋል። ኦሮሞ የማርካስ ጋርቬይ አይነት የኢኮኖሚ እኩልነት ንቅናቄ Garveyism revolution ማድረግ አለበት። ዛሬም ስርዓቱ ቢቀየርም የኢኮኖሚ እኩልነት፣ የኢኮኖሚ ፍትህ በኢትዮጵያ ላይ አልሰፈረም። የኢኮኖሚ ፍትህ ንቅናቄ ወይንም Garveyism revolution ማድረግ የሚያስፈልግበት ወቅቱ አሁን ነው። አስፈላጊ ሆኖ ከተገኘም እንደ ናሚቢያው የሄሬሮና የናማ ትግል የአባት ሀገሩን ውርስ መፋለም ሊጠበቅበት ይችላል። በመሆኑም አንዳንድ ልወደድ ባይ ኦሮሞዎች ሳይቀር አሁን የሚያስፈልገን ቅንጡ ቤተ መንግስት አይደለም ስሉ እንደ ቡርኪና ፋሶው ቶማስ ሳንካራ አይነት ሊሆኑብን የሚዳዳቸውን በቼኮቬራ ማሊያ እንጫወት ስሉ ታይተዋል። ሙስናን መዋጋት ጀግንነት ነው። ነገር ግን ኦሮሞ እንዴት በፍንፍኔ ቤተ መንግስት ይገነባል? ኦሮሞ የሚለውንና ቤተ መንግስት የሚለው ቃል እንዴት አብሮ መጣ? በማለት ጨርቁን የምጥለው ትዕቢትና ለኦሮሞ ያላቸው ንቀት ሳይታያቸው የተራበው ሆዳቸው ብቻ የሚታያቸው ክብር የማይገባቸው ኦሮሞዎች ደግሞ የበለጠ ይገርማሉ። ሁሉም የኢኮኖሚ ተንታኝ ሆነዋል። ነገር ግን እውነቱ ኢኮኖሚው ሳይሆን ቤተ መንግስት የሚለው ቃልና ኦሮሞ የሚለው ቃል አብሮ መታየታቸው ነው የበለጠ ያመማቸው። ጉዳዩ ካለኛ ለምን ሌላው ቤተ መንግስት ይሰራል የሚል በትዕቢት የተወጠረ ቅናት ነው። አንዳንዱ ደግሞ አቶ ሽመልስ ይህንን የሚያደርገው ፍንፍኔ የእኛ ናት የሚለውን ለማሳየት ብሎ ነው ይላሉ። አልተሳሳታችሁም። እኔም ይህ ገብቶኝ ነው ፕሮጀክቱን እየደገፍኩ ያለሁት። አቶ ሽመልስ አብዲሳ መሬቱንም ንብረቱንም ለራሳቸው ለዘላለም ልኖሩበት አይደለም። ቤተ መንግስቱ የክብር ጉዳይ ነው። ይልቅስ ቆሎ በልተህም ቢሆን ፕሮጀክቱን ደግፍ። ለኦሮሞ ክብር እንኳን ንብረቱን ስንቶች ጀግኖችና ምሁራን ሕይወታቸውን ገብረዋል። ለማንኛውም የኦሮሞ ትግል የናሚቢያውን የሄሬሮና ናማ ጎሳን የትግል መስመርን መከተል ሳያስፈልገው የሚቀር አይመስልም። ያኔ ኦሮሞ ለምን በአባት ሀገሩ ፍንፍኔ ላይ ቤተ መንግስት ያሰራል የሚለው ጥያቄ ተገልብጦ ኦሮሞን ገፍተሽ በኦሮሞ መሬት ላይ ቤተ መንግስት የሚያስንቅ የግል ቤተ መንግስት አሰርተሽ ተንደላቀሽ የምትኖሪ አዳሜውላ እያንዳንድሽ አንድ ጣት ወደ ኦሮሚያው ቤተ መንግስት ስትቀስሩ የገዛ አስተሳሰባችሁ በአራት እጥፍ ወደ እናንተ ዞሮ እናንተኑ እንዳያጠፋ መጠንቀቅ ያሻል። ምክንያቱም ራሳችሁ ትዕግስታችንን እየተፈታተናችሁ የኦሮሞን ትግል አስገድዳችሁ በናሚቢያው የሄሬሮ መንገድ እንዲከተል እየገፋችሁት መሆኑ ይታወቅ። የኦሮሞ ትግል በናሚቢያው የሄሬሮ መንገድ።
Kana ejjennooni.